በአዲስ አበባ ከተማ አዲስ ከተማ ክፍለ ከተማ በተለምዶ አማኑኤል ተብሎ በሚጠራው አካባቢ ሐምሌ 24 አመሻሽ ላይ በደረሰ የጎርፍ አደጋ በሰውና በንብረት ላይ ጉዳት መድረሱ ይታወሳል። በወቅቱ ጎርፉና ከወደሙት ቤቶች አናት ላይ የነበረው መጋዘን በመደርመሱ አደጋውን የከፋ አድርጎታል። በዚህም 10 ቤቶች ሙሉ ለሙሉ ሲወድሙ የሞት አደጋም አስከትሏል። አቶ ሰለሞን ቱፋና ወይዘሮ አባይነሽ ቱፋም የጉዳቱ ሰለባ ሲሆኑ በወቅቱ የነበረውን ክስተት እንዲህ ያስታውሳሉ።
ሲኒና ማንኪያ እንኳን ይዘን አልወጣንም። ነፍሳችንን ብቻ ነው ይዘን የሄድነው። ልብሱም ምኑም ብትል እዚህ ስር ቦክቶ ነው ያለው፣ ገምቶ ነው ያለው። እየተሻሻልን ስንመጣ ከሰውም ከምንም አድርገን ለበስን እንጂ መጀመሪያ ቅያርም የለም ነበር። አንድም ነገር የህፃናትም ምግብም ምንም ነገር አልቀረም እና አደጋው በጣም ዘግናኝ ነበር። እግዚአብሔር በምሕረቱ ጠብቆን ያው እዚህ ያለን እንግዲህ።
በህይወታችን ላይ የመጣ ነገር ነበረ። እኔም የልጄን 1 አመት ልደት ላከብር ዝግጅቴን ጨርሼ ባለበት ወቅት ነው። Kitchen ውስጥ እየሰራው በነበረ ወቅት ነው። አጋጣሚ ጩኸት ስሰማ ነው ስወጣ አንድ እግሬ እንደወጣ ነው የተደረመሰው እንዳለ kitchen ኑ እና ገብቼ እንዴት እንዳወጣኋቸው ባላቅም አራት ልጆች አሉኝ። አውጥቼ በቃ እዛው ጋር እዚህ ድረስ ነው የደረሰው። ከዚህ ሄደው ጎርፍ እንዳለ እዛ ጋር ሄዶ ነው የተኛው። በቃ በዚህ በዚህ ይዤ ነው ማለት መግለጽም አይቻልም።
አደጋው ከተከሰተ ጀምሮም የአዲስ ከተማ ክፍለ ከተማ አስተዳደር ባዘጋጀው መጠለያ ውስጥ እንደሚገኙም ነዋሪዎቹ ተናግረዋል።
እጅግ እጅግ በጣም ከባድ፣ እጅግ በጣም ዘግናኝ ነው። ይሄንንም ሁሉ ቤተሰብ ይዘህ ሰው ጋር መጠጋት ከብዳል ትንሽ እና ግን በቃ ምንም አማራጭ ስለሌለን ብቻ እንደዛው ነው ያለነው።
ትምህርት ቤት ውስጥ ተጠልለን ያለነውም በመንግስት በሚሰፍርልን እህል ነው ያለነው። ለምን እኛ ስራ መስራት አልቻልንም። ቤተሰብ በትነናል። ብዙ ነገር ተመሰቃቅሎብናል። ያለንበት ሁኔታ እጅግ በጣም አደገኛ ስለሆነ ለጊዜው ትምህርት ቤት ውስጥ ተጠልለን ያለነው።
ተጎጂዎች ካሉበት ችግር ወጥተው ወደ ቤታቸው እንዲመለሱም በአዲስ አበባ ከተማ ምክትል ከንቲባ አቶ ጃንጥራር አስተባባሪነት የኢንዱስትሪ ሚኒስቴር የወደሙትን ቤቶች መልሶ ለመገንባት የማስጀመሪያ ስነ ስርዓት አካሂዷል። ለሚኒስቴሩ ተጠሪ የሆኑ ተቋማትንና የኢንዱስትሪ ባለቤቶችን በማስተባበር ግንባታው እንደሚካሄድ የተናገሩት የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ሰብአዊ ቀውስ የደረሰባቸው ወገኖቻችንን ችግር በመጋራት ማህበራዊ ኃላፊነታችንን ለመወጣት ጥረታችንን አጠናክረን እንቀጥላለን ብለዋል።
በዋና አጀንዳችን ላይ የምናደርጋቸው የምንሰራቸው ስራዎች እንደተጠበቁ ሆኖ ጎን ለጎን ደግሞ እንዲህ አይነት ሰብአዊ ጉዳት ቀውስ ለደረሰባቸው ወገኖቻችን የጀመርናቸውን መልካም ስራዎች የበለጠ እያሰፋን እንዲህ አይነት ማህበራዊ ችግሮችን በመፍታት ረገድ የእኛም ትልቅ ኃላፊነት ያለብን ስለሆነ ይህንን ኃላፊነት ከእናንተ ጋር ሆነን ከከተማ አስተዳደሩ ጋር ሆነን ለመወጣት ጥረት እናደርጋለን።
ሚኒስቴር መስሪያ ቤቱ ከቤት ግንባታው ጎን ለጎንም የተለየ ጉዳት ለደረሰባቸው ዜጎች የ100 ሺህ ብር ድጋፍ እንደሚያደርግም ሚኒስትሩ ቃል ገብተዋል። የኢንዱስትሪ ሚኒስቴር የቀረበለትን ጥሪ ተቀብሎ ለሰጠው አፋጣኝ ምላሽ ምስጋና ያቀረቡት የአዲስ አበባ ከተማ ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊው አቶ ጃንጥራር አባይ ባለን አቅም ለችግር ፈጥኖ መገኘት የሚለውን መንፈስ የሰው ልጅ ሊሰንቀው የሚገባ ተግባር ነው ብለውታል።
ዋናውና ትልቁ የሰው ልጆች ሰው ለሰው ማሰብ የሚችልበትን መንፈስ ከተላበሰ ባለው አቅም አቅሙን አስተባብሮ በሁሉም አካባቢ ለችግር መገኘት እንችላለን የሚል ታላቅ መንፈስ መሰነቅ ይገባል ብለን እናምናለን።
በ60ና 90 ቀናት እቅዶች ሰፋፊ ስራዎችን በመከወን በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎችን ችግር ለመቅረፍ ተሞክሯል ያሉት ምክትል ከንቲባው አሁንም የሕዝብን ችግር በጋራና በመቀናጀት ለመፍታት የሚያስችል ስርዓት ስለመዘርጋቱ አንስተዋል።
ብዙ ስራ መስራት ይጠይቀናል። ወደፊት ቢያንስ ቢያንስ ያሉትን ቤቶች እያደስን ተጨማሪ የሆነ የ low cost ግንባታዎችን እያሰፋን ደረጃ በደረጃ የህዝቡን ችግር ለመቅረፍ እንሞክራለን። በዚህ አካባቢ በደረሰው ጎርፍ ምክንያት ህይወታቸውን ያጡ ወገኖቻችንን እናስባቸዋለን። ይህን በማድረግ የህዝብን ችግር በጋራ በአንድነት በመቀናጀት እየፈታን የምንሄድበት ስርዓት ነው የዘረጋ ነው።
በአዲስ ከተማ ክፍለ ከተማ በኑሮና በተፈጥሮ አደጋ ጉዳት የደረሰባቸውን ዜጎች ኑሮ ለማሻሻል ክፍለ ከተማው እየሰራ እንደሚገኝ የተናገሩት የአዲስ ከተማ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ሽታዬ መሐመድ በአደጋው ተጎጂ ሆነው በችግር ውስጥ ላሉ ወገኖች ለተደረገው ድጋፍ ምስጋና አቅርበዋል።